ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። እንኳን በሰላም መጣችሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። በዛሬው ቆይታችን እንግዲህ ስለ ብልት ላይ ስለሚከሰት ኪንታሮት ወይም genital warts ስለሚባለው በሽታ ይሆናል። እስከ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ በ genital area ላይ የሚወጣ ወይም በብልት አካባቢ የሚወጡ ኪንታሮቶች እንግዲህ በአብዛኛው ጊዜ በውጭኛው የብልት ክፍሎች አካባቢ፣ በማህፀን በር አካባቢ፣ በፊንጢጣዎች አካባቢ እንዲሁም ደግሞ በአፍ አካባቢ ሊወጡ ይችላሉ። እነዚህ ኪንታሮቶች እንግዲህ ብዙ ጊዜ እና በዋነኛነት የሚመጡት በ human papilloma virus በሚባል የቫይረስ አማካኝነት ነው። ይህም ቫይረስ እንግዲህ ከሰው ወደ ሰው በግብረ ስጋ ግንኙነት አማካኝነት ይተላለፋል። ግብረ ስጋ ግንኙነት ከሚያደርጉ ሰዎች አብዛኞቹ almost በግማሽ የ HPV ቫይረስ ተጠቂ ይሆናሉ ማለት ነው። በአብዛኛው ጊዜ እንግዲህ human papilloma virus የሚገኝባቸው ሰዎች ከ30 ዓመት በታች የሆኑ ወጣቶች ላይ ነው ማለት ነው። እናም ደግሞ ይህ human papilloma virus በመድኃኒት ሊድን አይችልም። ግን አንዳንድ ጊዜ እንትን slip ሊያደርግ ይችላል ወይም symptom ኦች ሳያሳይ ወይም ምልክቶች ሳያሳይ በሰውነታችን ውስጥ ሊቆይ ይችላል። ያን እንግዲህ አንዳንድ ሰዎች ድነናል ብለው ሊወስዱ ይችላሉ። ግን እንደ latent phase ነው የሚሆነው ማለት ነው። Just አይድንም፣ ግን HPV ቫይረስ በውስጣቸው አሉ። እንደ አዲስ ተነስቶ እንግዲህ ምልክት እስኪያሳይ ድረስ slip ሊያደርግ ይችላል ማለት ነው። ያንን latency period እንለዋለን ማለት ነው። ግን ሙሉ በሙሉ ከ HPV ቫይረስ መዳን አይቻልም ማለት ነው። እንግዲህ የሚያሳዩት ምልክቶች በዋነኛነት ይሄ ኪንታሮት መሳይ የሆኑ እነዚህ cauliflower የምንላቸው ወይም እነዚህ ምስል ላይ እንደምታዩት የአበባ ጎመን የሚመስል ቅርጽ ያላቸውን ትናንሽ ኪንታሮቶች የሚመስሉ ኪንታሮቶች ይታዩባቸዋል ማለት ነው። ለምሳሌ እዚህ ጋር የምታዩት በጥቁርም color ሊሆን ይችላል፣ በ pink color ወይም በቀይ color ም ሊሆን ይችላል። እነዚህን color ኦች የሚያዩ እንትኖች እድገቶች ናቸው። ትናንሽ growth ኦች ናቸው እነዚህ ኪንታሮቶች ማለት ነው። በአብዛኛው ጊዜ በ genital area ላይ ወይም በውጫዊ የብልት ክፍል፣ በሴቶች ላይ ደግሞ በውስጣዊ የማህፀን ክፍል ላይ፣ እንደገናም ደግሞ በፊንጢጣ አካባቢ፣ አንዳንዴም በአፋቸው አካባቢ ሊከሰት ይችላል ማለት ነው። ይህ እንግዲህ አንዳንድ ጊዜ ሊያሳክክ ይችላል። እንደገናም ደግሞ በግብረ ስጋ ግንኙነት ጊዜ ሊደሙ ይችላሉ። እንደገናም ደግሞ ህመም ሊከሰት ይችላል ማለት ነው። እንደዚህ አይነት ምልክቶችን የሚያዩ ከሆነ በአቅራቢያው የሚገኝ በሆስፒታል በመሄድ further መታከም ያስፈልጋል ማለት ነው። እንግዲህ ከሚሰጡት የህክምና አይነቶች መካከል በአንደኛ ደረጃ cryotherapy የሚባል አለ። ያው cryotherapy ስንል እንግዲህ እዚህ ላይ እንደምታዩት በጣም በቀዝቃዛ temperature wart ኦቹ ላይ ቀዝቃዛ የሆነ temperature በማድረግ የደም supply ወይም የደም ዝውውር፣ ወደ wart ኡ የሚሄደውን የደም ዝውውር እና እንዳይሄድ በማድረግ እንደገና በደንብ እንዳያድግ፣ ከዛ ከነበረበት እንዳያድግ እና fall off እንዲያደርግ፣ ከ skin ኑ ላይ በቃ ሞቶ እንዲወድቅ የሚያደርጉበት ሁኔታ ይህንን cryotherapy እንለዋለን። ወይም በጣም በቀዘቀዘ temperature በመጠቀም ስንገለው የ genital wart ኡን ያንን cryotherapy እንለዋለን። ሌላኛው ደግሞ electrocautery የሚባል አለ። ስለዚህ በ electricity በመጠቀም genital wart ኦቹን ወይም እነዚህ ኪንታሮቶቹን በመጥበስ፣ እዚህ ምስል ላይ እንደምታዩት በመጥበስ እነዚህን መግደል ይቻላል ማለት ነው፣ ወይም ማጥፋት ይቻላል ማለት ነው። ሌላኛው የቀዶ ሕክምና ነው። የቀዶ ሕክምና ጊዜ እንግዲህ የሚታየውን wart ኦች ወይም ኪንታሮቶች ሙሉ በሙሉ ከሰውነት ከቆዳ ላይ በማንሳት ያንን ልናነሳ እንችላለን በቀዶ ሕክምና ማለት ነው። ሌላኛው laser therapy የምንለው ወይም በጨረር በመጠቀም ከሰውነታችን ላይ ማንሳት እንችላለን። ይህንም እንደ ሌላ አማራጭ እናየዋለን ማለት ነው። ስለዚህ እነዚህ ሊደረጉ ይችላሉ እንደ ሕክምና አማራጮች። ሌላኛው መከላከል የምንችለው እንዴት ነው ብለን ስናይ እንግዲህ አንደኛ HPV vaccine ነው። Because በ majority ው የ genital wart ወይም በብልት አካባቢ የሚከሰት የኪንታሮት በሽታን የሚያስከትለው HPV ቫይረስ ነው፣ human papilloma virus ነው። ስለዚህ እሱም human papilloma virus በ sexual intercourse የሚተላለፍ በሽታ ስለሆነ ወይም በግብረ ስጋ ግንኙነት ጊዜ የሚተላለፍ ቫይረስ ስለሆነ እንግዲህ ግብረ ስጋ ግንኙነት ከማድረጋቸው በፊት የ human papilloma virus vaccine እንሰጣቸዋለን። በአብዛኛው ጊዜ ለሴቶች ከ9 እስከ 26 እድሜ ክልል ውስጥ ላሉ ሴቶች እንሰጣቸዋለን ማለት ነው። ሌላኛው የ ABC ህጎችን መከተል ነው። አንደኛ እንግዲህ abstinence ነው። ከ sexual intercourse ወይም ከግብረ ስጋ ግንኙነት መታቀብ እንደ አንድ መከላከያ መንገድ ነው። Because ዋነኛው የ HPV vaccine HPV ቫይረስ የሚተላለፈው በግብረ ስጋ ግንኙነት ጊዜ ነው። ምንም በ any አማራጭ ሊሆን ይችላል። እንደገናም ደግሞ በ contact ማለት ነው። Genital area ላይ contact ካለ ግዴታ ግብረ ስጋ ግንኙነት ብቻ ሳይሆን ከአንድ ሰው ወደ አንድ ሰው በሌላ መንገድ ስለሚተላለፍ በ contact genital contact ያስፈልጋል እና እሱን abstain ማድረግ ለ HPV ቫይረስ እንዳንጋለጥ ያደርገናል ማለት ነው። ሌላኛው be faithful ነው። እንግዲህ በአንድ ሰው መታቀብ ወይም mutual የሆነ monogamy፣ ወንዱም ሴቱም አንድ የሆነ partner በሚኖራቸው ጊዜ እንግዲህ ከሌላ ሰው የመያዝ chance ኣቸው በጣም ይቀንሳል። ስለዚህ በዛ ሁኔታ ሊከላከሉ ይችላሉ ማለት ነው። ሌላኛው እንግዲህ sexual intercourse ከመደረጉ በፊት ኮንዶም በመጠቀም እንግዲህ ከአንድ ሰው ወደ አንድ ሰው የሚተላለፈውን ሁኔታ ልንገታ እንችላለን ማለት ነው። ስለዚህ እነዚህን በማድረግ ልንከላከል እንችላለን። እንደገናም ደግሞ ሕክምና ቦታ በመሄድ እንደነዚህ አይነቶች ሕክምና በማስደረግ wart ኡ አንዴ ከተከሰተ በኋላ wart ኡን እንግዲህ ልናስነሳ ወይም ልናስገድለው እንችላለን ማለት ነው። ሌላኛው እነዚህ ምልክቶች የሚታዩት ከሆነ ያለምንም ጥርጣሬ ወደ ዶክተር በመሄድ መታከም ይቻላሉ። እንግዲህ ዶክተሮች እንዴት ነው የሚመረምሩት ብለን ስናይ directly የ genital wart ኡን በማየት ሊያክሙት ይችላሉ ማለት ነው። Directly በማየት ነው። ስለዚህ በማየት እና በመንካት ዶክተር ካየ በኋላ ይህ የብልት ኪንታሮት ወይም የ genital wart ነው ብሎ ሊያክሙት ይችላል ማለት ነው። ስለዚህ እነዚህን በማድረግ ሊታከም ይችላል። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ like፣ share እና subscribe አድርጉ። አመሰግናለሁ። መልካም ጊዜ።